ሰላምና ጤና ይስጥልን። እንደምን ሰንብታችኋል? ውድ የኢፒኤስ ቤተሰቦች፣ ባለፈው ፕሮግራማችን ልጅን በመልካም መንገድ ቀርጾ ማሳደግ ከቤተሰብ አልፎ ለአገር ያለውን ጥቅም አይተን ነበር። ዛሬ ደግሞ ልጅን እንዴት በመልካም መንገድ መምራት እንደምንችል እንመለከታለን። አብራችሁን ቆዩ። በመጀመሪያ ልጅ ማለት ምን ማለት ነው? የተሳሳተ ትርጉም ከማስተካከል ብንጀምር ልጅ ማለት ለቤተሰብ፣ ለማህበረሰብና ለአገር የተሰጠ ነገን በውስጡ የያዘ የዛሬ አደራ ማለት ነው። በምሳሌ ብንመለከት ትላንትና አባቶቻችን ያስተዳድሯት የነበረችው ሀገራችን ዛሬ እነርሱ ባይኖሩም እኛ ደግሞ ያስተዳደርናት አለን። ልክ እንደዚሁ ዛሬ እኛ የምናስተዳድራት አገር ነገ እኛ ሳንኖር ልጆቻችን ያስተዳድሯታል። ትናንትና አባቶቻችን እጅ ላይ ዛሬን የያዝን አደራዎቻቸው ነበር። እነርሱ ባያጎርሱን መብላት የማንችል፣ እነርሱ ባያለብሱን መልበስ የማንችል፣ እነርሱ ከአደጋ ባይከላከሉልን ራሳችንን መከላከል የማንችል በአባቶቻችን ላይ ጥገኛ የነበርን አደራዎቻቸው ነበር። አደራቸውን በአግባቡ ተወጥተው ሲያልፉ ደግሞ እኛ ተተክተን እየቀጠልን ነው። ይህ የሚያሳየን ዛሬ ልጅ ነው ምንም አያውቅም ብለን ቸል የምንለው ነጋችንን በውስጡ የያዘ ታላቅ አደራ በመሆኑ ትኩረት ልንሰጠው እንደሚገባ ነው። አንድ ጊዜ አንድ ሰው የሸመገሉ አባቱን እየጦረ ማኖር ሰልችቶት ያለ እርሱ የሚያበላቸውም ሆነ የሚያወጣ የሚያገባቸው የሌለ እጅግ አርጅተው የደከሙ አባቱን ከቤቱ አውጥቶ ሊጥላቸው አስቦ የእንጨት ጋሪ አዘጋጀና አባቱን ተሸክሞ ጋሪው ላይ አውጥቷቸው ጋሪውን እየጎተተ ከቤቱ ሲወጣ በር ላይ የቆመው ልጁ አባቴ ወዴት ትሄዳለህ? አለው። አባቱም ይህንን ሽማግሌ ሩቅ ወስጄ ጥየው ልመጣ ነው ሲለው ጊዜ ልጁም መልሶ አባዬ ጋሪውን ግን እንዳትጥለው፣ አንተም ስታረጅ ሌላ ከምሰራ በዚሁ ጋሪ ወስጄ እጥልበታለሁ አለው ይባላል። ከዚህ ታሪክ የምንረዳው ትናንትና በዛሬ ውስጥ አልፎ ነገ የሚደርሰው በልጆች ውስጥ መሆኑን ነው። ዛሬ በእጃችን ላይ ያለውን አደራ በአግባቡ ከተወጣን ነጋችን መልካም ይሆናል። አደራችንን ካልተወጣን ደግሞ በተቃራኒው። ስለዚህ አደራችንን እንዴት ነው መወጣት ያለብን? ወይም ልጅን እንዴት አድርገን ነው በመልካም መንገድ ቀርጸን ማሳደግ የምንችለው? ለዚህ ጥያቄ መልስ ለማግኘት መጀመሪያ የልጅ ዋና ዋና መገለጫዎች ምን እንደሆኑ ማወቅ ይኖርብናል። እነዚህም ላይ መሰረት በማድረግ ልጅን እንዴት አድርገን በመልካም መንገድ ቀርጸን ማሳደግ እንደምንችል ለማስተዋል እንሞክር። ልጆች አራት ዋና ዋና መገለጫዎች አሏቸው። እነርሱም አንደኛ ንጹህነት ወይም innocence። ልጆች ከመልካምም ከክፉም ነገር ንጹህ ናቸው። ከመልካምም ከክፉም ነገር ንጹህ በመሆናቸው የምናሳያቸውን የትኛውንም ነገር ያለ አንዳች ንጽጽር ስለሚቀበሉ ምን እንደምናሳያቸው መጠንቀቅ ይኖርብናል። ሁለተኛው ለማወቅ መጓጓት ወይም curiosity። ሁሉም ነገር ለእነርሱ አዲስ ስለሆነ ባለመሰልቸት ሁሉንም ማወቅና መልመድ ይፈልጋሉ። ከየትኛውም ዕድሜ ላይ ካለ ሰው ይልቅ ለመቅረጽ ምቹ የሚሆኑት በዚህ የተነሳ ነው። ትልቅ ጉጉት ውስጣቸው አለ። ይህንን አቅም በመጠቀም ወደምንፈልገው መንገድ መምራት እንችላለን። የምድር ሕይወት የሰለቸውና ለምንም አይነት ለውጥ ጉጉት የሌለው ሰውን ለመለወጥ በመታገል የምናጠፋውን ኃይል ልጆች ላይ ብናውለው ውጤታማነታችን እጅግ ብዙ ነው። ሶስተኛ ተጫዋችነት ወይም playfulness። ከየትኛውም ዕድሜ በበለጠ ልጅነት የጨዋታ ዕድሜ ነው። ይህ የልጆች ባህሪ የምናሳያቸውን ወይም የምናስተምራቸውን ማንኛውም ነገር በጨዋታ መልኩ ብናደርገው አዋጭ መሆኑን ይጠቁመናል። አራተኛ ጥገኝነት ወይም dependence። ማንኛውም ልጅ ብቻውን ቢተው መኖር አይችልም። ለእያንዳንዱ ነገር አሳዳጊያቸው ላይ ጥገኛ ናቸው። ለመብላት፣ ለመጠጣት፣ ለመልበስ፣ ለሁሉ እያንዳንዱ የህይወት ምዕራፍ እናስፈልጋቸዋለን። ያለኛ እገዛ ብቻቸውን ማደግ ቀርቶ መኖር አይችሉም። ስለዚህም በየትኛውም ሁኔታ ቸል ልንላቸው ወይም ለራሳቸው ልንተዋቸው አይገባም። ልክ ያልሆነ ነገር ሲያደርጉ እኛ ካልመለስናቸው በራሳቸው አይመለሱም። መልካም የሆነውንም ነገር እኛ ካላሳየናቸው በራሳቸው ሊያደርጉት አይችሉም። በዚህም መሰረት ልጆችን በመልካም መንገድ ቀርጸን ለማሳደግ ከኛ የሚጠበቁብንን ሶስት መሰረታዊ ነገሮች እንመልከት። አንደኛ፣ አቅርቦት ወይም provision፣ ሁለተኛ ጥበቃ ወይም protection፣ ሶስተኛ ምሪት ወይም guidance ናቸው። ከነዚህ ከሶስቱ አንዱ እንኳን ቢጓደል ልጆችን በመልካም መንገድ ለማሳደግ አይቻልም። እያንዳንዳቸው እርስ በርስ የሚደጋገፉና ሊመጣጠኑ የሚገባቸው ናቸው። ብዙ ጊዜ የምንሳሳተው ነገር ቢኖር ምን አጎደልኩብህ በማለት ነው። ልጆች የሚበሉት፣ የሚጠጡት፣ የሚለብሱትና የሚያስፈልጋቸውን ነገር ሁሉ ስላቀረብንላቸው ብቻ በመልካም መንገድ እያሳደግናቸው ነው ማለት አይደለም። ይሄም ግን የማያስፈልግ ነገር ሆኖ ሳይሆን አቅርቦት ላይ እንደምንተጋው ሁሉ ጥበቃና ምሪትም ላይ ልንተጋ ስለሚገባ ነው። አንዳንድ ጊዜ ለልጆቻችን የሚያስፈልጋቸውን ነገር ለማቅረብ ስንሮጥ ብዙ ዋጋ የከፈልንባቸውን ልጆቻችንን በማይረባ ነገር ተጠምደውና ተበላሽተው እናገኛቸውና በጣም እናዝናለን። ይህ የሚሆንበት ዋናው ምክንያት አቅርቦትን ከጥበቃና ከምሪት ጋር ባለማመጣጠናችን የተነሳ ነው። አንዳንድ ጊዜ ደግሞ ለልጆቻችን የሚያስፈልጋቸውን ነገር አቅርበንም በቂ ጥበቃም አድርገንላቸው ምሪትን ባለመስጠታችን የተነሳ ልጆቻችን በመከልከልና በመቆጠብ ውስጥ ያድጉና ደካሞችና ለችግር መፍትሄ መስጠት የሚከብዳቸው፣ የራስ ግምታቸው አናሳ የሆነና ፈሪዎች እንዲሆኑ እናደርጋቸዋለን። ብዙ ጊዜ በልጆቻችን ላይ ቁጥጥር የምናበዛ ወላጆች የምንሳሳተው ነገር ቢኖር በጥበቃና በክልከላ ብቻ ልጅ መልካም ሆኖ የሚያድግ ስለሚመስለን ነው። ክፉ ነው ብለን የምናስበው ነገር በከለከልናቸው ልክ መልካም ነው ብለን ወደምናስበው መንገድም ልንመራቸው ይገባል። ልጅን በመከልከል ብቻ ሳይሆን የምንጠብቀው የተሻለ አማራጭ በማሳየትም ነው። እስቲ አንድ በአንድ እንመልከት። አንደኛ፣ አቅርቦት ወይም provision። እዚህ ላይ ልናስተውለው የሚገባው ዋና ነጥብ ልጆች የሚፈልጉትን ሁሉ ሳይሆን የሚያስፈልጋቸውን ነገር ብቻ በመለየት ልናቀርብላቸው እንደሚገባ ነው። የሚያስፈልጋቸውን ከማያስፈልጋቸው ነገር መለየት የኛ ኃላፊነት ነው። ልጆች ምን ምን እንደሚያስፈልጋቸው በቀጣይ ቪዲዮዎች አብረን የምንመለከት ይሆናል። ሁለተኛ፣ ጥበቃ ወይም protection። ልጆችን የምንጠብቃቸው ልክ እንደደረሰ ሰብል ከፍ አድርገን ማማ ሰርተን ሊቀጥፍና ሊበላ የሚመጣውን ዝንጀሮና ወፍ በወንጭፍና በጅራፍ እንደምናባርረው አይደለም። በመጀመሪያ የሚያድጉበት ከባቢ ምቹና ለየትኛውም አደጋ ያልተጋለጠ ሊሆን ይገባል። በመቀጠልም እያንዳንዱ እንቅስቃሴያቸውን፣ ጤንነታቸውንና ስሜቶቻቸውን ልንከታተልና ለእያንዳንዱ ልክ ያልሆነ ለውጥ ተገቢውን ምላሽ በተገቢው ጊዜ ልንሰጥ ይገባል። አንድ ጊዜ አንድ በግምት 1 ዓመት የሚያህለውን ሕፃን ልጅ ወላጅ እናቱ ጣቱን እሳት አስነክታው ሲቃጠልና በጣም ሲያለቅስ አይቼ ምን ነው፣ ምን አጠፋ ስላት ወደ እሳት እየሮጠ አስቸግሮኝ ነው፣ ዛሬ ከቀመሳት ነገ አይደግማትም አለችኝ። ይህች እናት ልጇን ከእሳት እየጠበቀችው ያለችው እሳት እንደሚያቃጥል በማስተማር ነው። ይህ የሚያሳየው እውቀትን መስጠት አንዱ ልጆችን መጠበቂያ መንገድ መሆኑን ነው። ልጆችን እንዴትና ከምን መጠበቅ እንዳለብን በቀጣይ ቪዲዮዎች አብረን የምንመለከት ይሆናል። ሶስተኛ፣ ምሪት ወይም guidance። ልጅን የምንመራው ራሱን መሆን ትቶ እኛን ተከትሎ እኛን እንዲሆን ሳይሆን የተሻለ ራሱን እንዲሆን መሆን አለብን። ልጅን በሚሄድበት መንገድ ምራው፣ በሸመገለም ጊዜ ከእርሱ ፈቀቅ አይልም። ይህ ጥቅስ የሚነግረን አንደኛ ልጅን እኛ በምንሄድበት መንገድ ሳይሆን ራሱ በሚሄድበት መንገድ ልንመራው እንደሚገባ ነው። ሁለተኛ ደግሞ በልጅነት በምንመራው መንገድ እስከ ሽምግልናው ፈቀቅ እንደማይል ነው። ስለዚህ ልጅን ስንመራ እኔ እንዳልኩ ብቻ ካልሆንክ ከማለትም እንደፈለግኩን ብሎ መረን ከመልቀቅም ልንቆጠብ እንደሚገባ ነው። ልጆች ከምንነግራቸው በላይ የምናደርገውን ነገር ስለሚያዩ አድርግ አታድርግ የሚል ትዕዛዝ በመስጠት ከምንመራቸው ይልቅ በምንኖረው ኑሮ መልካም ምሳሌ ወይም አርአያ በመሆን የእኛን ፈለግ ተከትለው መልካም እድገት እንዲያድጉ እናግዛቸው እንችላለን። ለልጅ እንዴትና በምን አርአያ ልንሆን እንደምንችል ቀጣይ ቪዲዮዎች አብረን እንመለከታለን። ልጅ ማለት ለቤተሰብ፣ ለማህበረሰብና ለሀገር የተሰጠ ነገን በውስጡ የያዘ የዛሬ አደራ ነው። አደራችንን በአግባቡ በመወጣት ነጋችንን እናስውብ። ቻናላችንን like ና subscribe በማድረግ ቤተሰብ ይሁኑን። እግዚአብሔር ኢትዮጵያንና ሕዝቦቿን ይባርክ።